እችላለሁ። ሰላም ጤና ይስጥልን። በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? እንደምን ሰነበታችሁ? አሁን በዚህ ሰዓት ከዚህ ቦታ የተገኘ ነው አራት ሰዎች በአማራ ክልል በተፈጠረው አለመግባባትና አለመስማማት እናም ባስከተለው የእርስ በርስ ጦርነት ምክንያት በተደረገው የህዝብ ውይይትና ምክክር ተመርጠን ከህዝብ መካከል ይህን ችግር ለመቅረፍ መንግስትንና ታጥቀው ጫካ የገቡ የፋኖ አባላትን ለማደራደርና ለማወያየት ይቻል ዘንድ አመቻች ኮሚቴዎች ነን። በዚህ በቀኝ በኩል ያሉት አቶ ያየህይራድ በለጠ ይባላሉ። እርሳቸው የካውንስሉ ሰብሳቢ ናቸው። በቀኝ ደግሞ ዶክተር ሀሰን ይመር ናቸው፣ የካውንስሉ ጸሐፊ ናቸው። ያኛው ደግሞ ወንድሜ ወጣት እያቸው ተሻለ የካውንስሉ ህዝብ ግንኙነት ነው። በህዝብ ተመርጠን እንድናመቻች እና መንግስትና የፋኖ አባላትን ለድርድር፣ ለውይይትና ለምክክር እንዲበቁ የምናመቻች ኮሚቴዎች ነን። ከዚህ በመቀጠል የህዝብ ግንኙነት ክፍላችን ወጣት እያቸው ዛሬ ያለውን መግለጫ ባጭሩ ያቀርብልናል። ከዚህ ቀጥሎ ወደ ወጣት እያቸው ይሄዳል።
ከአማራ ክልል የሰላም ካውንስል የተሰጠ መግለጫ። ሰላም ለሁሉም፣ ሁሉም ለሰላም በሚል በአማራ ክልል ለተፈጠረው ችግር የመፍትሄ ሀሳብ ያመጣሉ ተብለው ከተመረጡ የማህበረሰብ ክፍሎች ጋር ከሰኔ 17 2016 ዓ.ም እስከ 18 2016 ዓ.ም በተደረገው የባህር ዳር ጉባኤ 2 ቀን ከመከረ በኋላ በመጨረሻም ያለ ቅድመ ሁኔታ በየትኛውም ደረጃ፣ በየትኛውም ቦታ፣ በየትኛውም አደራዳሪ ሁለቱ ተፋላሚ ኃይሎች ማለትም የመንግስት ኃይሎችና በጫካ የሚገኙ የፋኖ ወንድሞቻችን ቢያንስ ዘላቂ ተኩስ ለማቆም ንግግርና ድርድር እንዲያደርጉ ጉባኤው መወሰኑና ለዚህ ሂደት 15 አባላት ያሉት አመቻች የሰላም ካውንስል መርጧል። በመሆኑም የተመረጠው የሰላም ካውንስል ሲወያይ ከሰነበተ በኋላ በዛሬው ዕለት ሰኔ 22 2016 ዓ.ም በሚከተለው መልኩ መግለጫ አውጥቷል። የአማራ ክልል ሕዝብ ከሌሎች የኢትዮጵያ ወንድሞቹ ጋር በመሆን ለኢትዮጵያ ሀገረ መንግስት ግንባታ ያበረከተው ሚና ከፍተኛ ነው። በመሆኑም ኢትዮጵያ ብቻውን ጠፍጥፎ የሰራት ይመስል አንዳንድ የሀገሩ ልጆች የቀኝ ገዢዎችን ሀሳብ በመቀበል የጨቋኝና ተጨቋኝ ትርክት በመፍጠር በተነዛው የሐሰት ፕሮፓጋንዳ ክልሉ አሁን ላለበት ደረጃ አድርሶታል ብለው የሚናገሩ ብዙዎች ናቸው። እርግጥ መልኩ መቀያየር ካልሆነ በስተቀር እርስ በርስ መዋጋት መፍትሄ ያላመጣ፣ በድህነት ወደኋላ እንድንቀር ያደረገን፣ በሺህ ዓመታት የኢትዮጵያ ታሪክ ውስጥ የነበረና ያለ ልንሻገረው ያልቻልን የኋላ ቀርነታችን መገለጫ እንጂ አሁን አዲስ ተፈጥሮ የሚያስደንቀን አይደለም። ምናልባት ሊያስደንቀን የሚችለው ከታሪካችን መማር አቅቶን ለዛውም በ21ኛው ክፍለ ዘመን ወደ ጋርዮሽ ዘመን በሚመልስ አይነት አስቀያሚ እርስ በርስ ጦርነት እያስኬድን መገኘታችን ነው። ከሺህ ዓመታት በላይ ታሪክ ያለው ሀገር ይዘን መደማመጥ፣ መነጋገርና ወደ ጦርነት ሊወስዱ የሚችሉ ችግሮቻችን በድርድር መፍታት አቅቶን በሴራ ፖለቲካ፣ በኋላ ቀር አመለካከት ወንድም ወንድሙን እያጠፋ ዛሬ ላይ ደርሰናል። ኢትዮጵያውያን ብዙ የሚያኮራ አድዋን የመሰለ ታሪክ ያለን ቢሆንም እስከ 21ኛው ክፍለ ዘመን ይዘነው የዘለቅነው የእርስ በርስ ግጭት ግን የታሪካችን ስብራት መሻገር ያቃተን ሁነት መሆኑ ሁላችንም የኢትዮጵያ ዜጎች ሊቆጨን ሊከነክነንና የመፍትሄ ሀሳብ እንቅልፍ አጥተን ልናስብ ይገባል። እርግጥ አንዳንድ ምሁራን ጦርነት የሀገረ መንግስት ግንባታ አንዱ አካል አድርገው ቢወስዱትም እኛ ኢትዮጵያውያን ግን ካለን ስሪትና ከመጣንበት መንገድ አንጻር ስንቃኝ በጦርነት እንጨራረሳለን እንጂ አንሸናነፍም። በአሁኑ ሰዓት የአማራ ሕዝብ በዚህ ዘመን ሊፈጠር የማይገባው ግጭት ተፈጥሮ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ምስቅልቅል አጋጥሞት ይገኛል። አማራ ክልል ተከስቶ ያለው ግጭት አጠቃላይ ሀገራችን ለጉዳትና ወደ ባሰ ድህነት አረንቋ እየወሰዳት መሆኑ ግልጽ ነው። ለዚህ ግጭት መነሻ የአማራ ሕዝብ ለዘመናት ሲጠይቃቸው የነበሩ ጥያቄዎች በሰለጠነ ንግግርና ድርድር አለመፈታታቸው ወይም የሚፈቱበት ሂደት ግልጽ የፍኖተ ካርታ አለመቀመጡ እንደሆነ ብዙዎች ይስማማሉ። ዋና ዋናዎቹ የአማራ ክልል ሕዝብ ጥያቄዎች ተብለው የተለዩት የተዛባ ትርክት ማረቅና ማስተካከል፣ ሁለት የህገ መንግስት ይሻሻልልን፣ የወሰንና ማንነት ጉዳይ፣ ፍትሐዊ የኢኮኖሚ ተጠቃሚነት ውክልና ጉዳይ፣ በሌሎች ክልሎች የሚኖሩ የአማራ ህዝብ ጉዳይ፣ የሀገራችን መዲና የሆነችው የአዲስ አበባ የመልካም አስተዳደርና አድሏዊ አሰራር ችግር አለመቀረፍ ዋና ዋናዎቹ ናቸው። በተለያዩ የሀገሪቱ አካባቢዎች ንጹሐን የአማራ ተወላጆች ለሚደርስባቸው ግድያ እና መፈናቀል ተጠያቂነት ያለመስፈን ጉዳይ ወዘተ የሚሉ ሆነው ለበርካታ ዓመታት ትግል ሲደረግባቸው ቆይቷል። እነዚህ ጥያቄዎች በሀገሪቱ ጥላ ስር በቅንነት፣ በንግግርና በድርድር ሊፈቱ የሚገባቸው እንጂ የኢትዮጵያ ሉዓላዊነት የሚፈታተኑ ጥያቄዎች ይመስል ወደ ጦርነት የሚያስገቡን አልነበረም። በተለይ በ2008 ዓመተ ምህረት በኢትዮጵያ አቆጣጠር የተቀሰቀሰው ህዝባዊ ተቃውሞ ተከትሎ በ2010 በነበረው ለውጥ የአማራ ህዝብ ጥያቄዎች ሊመለሱ ይችላሉ የሚል ትልቅ ተስፋ ተደርጎ የነበረ ቢሆንም ለጥያቄዎቹ በቂ ትኩረት ሳይሰጣቸው ቀጥሏል። አሁንም የህዝቡ መሰረታዊ ጥያቄዎች ምን ላይ እንዳሉ፣ ምን አይነት የመፍቻ መንገድ እንደተዘጋጀላቸው በተግባር የታየ ግልጽ ነገር የለም ብሎ ያመነው ህዝቡ ጥያቄዎቹ እንዲመለሱለት በሰላማዊ መንገድ ማለትም በህዝባዊ ሰልፍ እና ስብሰባ እንዲሁም በኮሚቴዎችና የሀገር ሽማግሌዎች አማካኝነት በተደጋጋሚ ሲጠይቅ ቆይቷል። የክልሉ መንግስትም በህዝቡ ዘንድ ያለው ቅቡልነት ከጊዜ ወደ ጊዜ እየቀነሰ ሂዷል። በተጨማሪም ከችግሩ የሚያወጣው strategical እና tactical መሪ እያጣ እንዲሁም የተደራጀ ግንዛቤ ያለው political ማህበረሰብ የሚፈጥርለት ምሁር የመከነበት እስኪመስል ድረስ ደርሷል። ላለፉት ዓመታት የኢኮኖሚና ማህበራዊ መገለል የሚቀርፍ የኢኮኖሚ ማሻሻያ ድጋፍ ይደረጋል ተብሎ ሲጠበቅ ክልሉ በተለያዩ ወቅታዊ አጀንዳዎች በመወጠርና የደህንነት ስጋት ውስጥ እንዲወድቅ በማድረግ ለከፋ የኢኮኖሚ ማሽቆልቆል ተጋልጦ ይገኛል። በተለይ በቅርቡ የፌዴራል መንግስት ከህወሓት ጋር በነበረው ጦርነት ለማስቆም ያደረገው የፕሪቶሪያ ስምምነት በአግባቡ ሳይተገበርና የአማራ ህዝብ የህልውና ስጋት ዋስትና ሳይበጅለት ስለቀረ ነው። በዚህም ምክንያት የክልሉ የጸጥታ ችግር እየተባባሰ የመጣ ሲሆን ከሐምሌ ወር መጨረሻ 2015 ጀምሮ በክልሉ በነፍጥ የታገዘ ግጭት የተጀመረ ሲሆን ጉዳዩ በመደበኛ የህግ ማስከበር ስርዓት ለመቆጣጠር አስቸግሯል በሚል የአስቸኳይ ጊዜ አዋጅ በማወጅ አንድ ዓመት ለተቃረበ ጊዜ የተደረገው ጦርነት ህዝቡ መከራና ምስቅልቅል ህይወት ውስጥ ገብቶ ይገኛል። በአሁኑ ጊዜ በርካታ የክልሉ አካባቢዎች በመንግስትና የአማራ ህዝብ ጥያቄ ለማስመለስ ጫካ ገባን ባሉ ፋኖች መካከል በሚካሄድ በትጥቅ የታገዘ ግጭት ወይም ጦርነት ሳቢያ ብዙ የህዝብ ሀብት ማለትም ከ12 እስከ 13 ቢሊዮን የሚገመት ንብረት ወድሟል። ንጹሐን ተገድለዋል። ከ3.6 ሚሊዮን በላይ ህጻናት ከትምህርት ገበታቸው ውጭ ሆነዋል። የኢኮኖሚ እንቅስቃሴ ክፉኛ ተጎድተዋል። የግልና የመንግስት ተቋማት ከቦታ ቦታ መንቀሳቀስ ባለመቻላቸው ምክንያት የአገልግሎት አሰጣጥ ክፉኛ ተዛብቷል። ነፍሰ ጡር እናቶች በአግባቡ የአምቡላንስና የወላድ አገልግሎቶች አያገኙም። እናቶችና ህጻናት ከጦርነት ተሳትፎ ውጭ የሆኑ የክልሉ ዜጎች ለከፋ የስነ ልቦና ጫና ተዳርገዋል። እገታ ተስፋፍቷል። ዜጎች ያለ ከልካይ በጠራራ ፀሐይ ይዘረፋሉ፣ ይገደላሉ። ታላላቅ ፕሮጀክቶች ተስተጓጉለዋል። ህዝቡ ለሁለት ወገን ግብርና ቀረጥ ይከፍላል እና ሌሎች መሰል ጉዳዮች ግጭቱን ወይም ጦርነቱ ካመጣቸው መዘዞች በጥቂቱ ናቸው። ይህን ቀውስ በመረዳት ከሰኔ 12 እስከ 13 2016 ዓመተ ምህረት አዲስ አበባን ጨምሮ በስምንት መድረኮች ችግሩን በትክክል አንስተው የመፍትሄ ሀሳብ ያመጣሉ የተባሉ ከህብረተሰቡ የተውጣጡ ተጽዕኖ ፈጣሪ የማህበረሰብ ክፍሎች ጋር ውይይት ተደርጓል።
በኋላም በስምንቱ መድረክ በተሳታፊዎች ከተመረጡ የማህበረሰብ ክፍሎች ጋር በባህር ዳር ከተማ ከሰኔ 17 እስከ 18 2016 ከሀገሪቱ የጦር ጀነራሎችና ከፍተኛ መኮንኖች እንዲሁም የሲቪል አመራሮች ጋር ምክክር አድርጓል። በመጀመሪያው ዙር በስምንቱ መድረኮች የተነሱ የመፍትሄ ሀሳቦችና በየቀጠናው የተሰጡ የማጠቃለያ መግለጫዎች መለያየትና ቅሬታ የነበረባቸው ቢሆንም በባህር ዳሩ ማጠቃለያ መድረክ ግን ከሞላ ጎደል በመድረኩ የተነሳው የመፍትሄ ሀሳብ እና የተሰጠው ማጠቃለያ ሀሳብ መግባባት ፈጥሯል። በዚህ ጉባኤ ጦርነቱ አሸናፊነት የሌለው የእርስ በርስ ጦርነት ስለሆነ በንግግር፣ በውይይት፣ በድርድር ይፈታ የሚል ድምዳሜ ተደርሷል። ይህ ደግሞ በክልል ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል። ብቻ በየትኛው መንገድ ይሁን የአማራን ሕዝብ ጥቅም ይዤ ነው የምዋጋው ከሚል ኃይል ጋር ያለ ቅድመ ሁኔታ ንግግርና ድርድር እንዲደረግ የሚል የጉባኤው ማደማደሚያ የመፍትሄ ሀሳብ ነበር። በጉባኤው ማጠቃለያ መንግስት ይህ አሸናፊና ተሸናፊ የሌለው አውዳሚ የእርስ በርስ ጦርነት በንግግርና በድርድር ለመፍታት ፈቃደኛ ነኝ፣ ነገር ግን ፋኖ አደረጃጀቱና መሪው ብዙ ነው፣ ለመደራደር አንድ መሆን አለባቸው በማለቱና የድርድሩ ደረጃ፣ ጊዜ፣ ቦታና ተደራዳሪዎችን ተለይተው ሁለቱ ወገኖች እያነጋገረ ለንግግርና ለድርድር ጥረት የሚያደርግ 15 አባላት ያሉት አመቻች የሰላም ካውንስል ተመርጧል። ካውንስሉም በርካታ ኃላፊነቶች እና ተግባራት ያሉት ሲሆን ከእነዚህ መካከል አንደኛ፣ ካውንስሉ በሁለቱም ወገኖች እስካልተመረጠ ድረስ አመቻች እንጂ አደራዳሪ አይደለም። አመቻች ማለት ሁለቱ ወገኖች እኩል ድርድርና ንግግር እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ፣ እያለቀ ያለው ንጹሐን፣ እየተጎዳ ያለው ማህበረሰብ ክፍል ግምት ውስጥ አስገብተው ተኩስ አቁም እንዲነጋገሩ በተኩስ አቁም እንዲነጋገሩ የማግባባትና የማመቻቸት ስራ ይሰራል ማለት ነው። ሁለተኛ፣ ካውንስሉ ለየትኛውም ወገን ማዳላት ሳያሳይ፣ በየትኛውም ወገን ጫና ሳይደረግበት ሁለቱም ወገኖች በቅንነት እንዲቀራረቡና እንዲደራደሩ የአመቻችነት ሚናው ይወጣል። ከየትኛውም ወገን ጣልቃ ገብነት አያስተናግድም። በጉባኤው ማደማደሚያ መሰረት ስራውን ይወጣል። የሰላም ጥሪ። አንደኛ፣ ለፌዴራል መንግስት፣ ለአማራ ክልል መንግስትና ለፋኖ ኃይሎች እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙ፣ ልጅ ከአባቱ ጋር መገዳደል ነው። በእርስ በርስ ጦርነት የሚባባስ እንጂ የሚፈታ ችግር የለም። በሺህ ዓመታት ተሞክሮ መፍትሄ ያላመጣ የእርስ በርስ ጦርነት ለዛውም ዛሬ የዘር፣ የብሔርና የሃይማኖት አዝማሚያ ታክሎበት የሚደረግ የእርስ በርስ ጦርነት ከመተላለቅ ውጭ አንዳችም የመፍትሄ ሊያመጣ አይችልም። ለእኛ ለኢትዮጵያውያን ሰበር ዜና ሊሆን የሚችለው መፍትሄ የማያመጣ የእርስ በርስ ጦርነት ማድረጋችን ሳይሆን ከመገዳደል ወጥተን ፖለቲካዊ ልዩነታችን በውይይት፣ በመነጋገር፣ በመደራደርና በሰጥቶ መቀበል በሚፈታ የፖለቲካ አውድ ውስጥ ስንገባ እና ባህል ስናደርግ ያኔ ነው ለኢትዮጵያ ሰበር ዜና መባል ያለበት። ስለሆነም የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል፣ ለማግባባትም ይሰራል። ሁለተኛ፣ ለፌዴራል መንግስትና ለአማራ ክልል መንግስት መግለጽ የምንፈልገው ይህ የሰላም ካውንስል ሲቋቋም በርቱ፣ ሞክሩ፣ ከጎናችሁ ነን የሚሉ ወገኖች እንዳሉ ሁሉ በሌላ ወገን ደግሞ ለሌላ ዓላማ ነው ወይም ለዓለም አቀፉ ማህበረሰብ ለማስመሰል ካልሆነ በስተቀር እናንተ የምትሉት መንገድ መንግስት የሚቀበለው አይመስለንም ብለው ስጋታቸው ሲገልጹ ይሰማል። እርግጥ ሲሆን ከኖረውና እየሆነ ካለው የኢትዮጵያ የፖለቲካ ባህል አንጻር የሚጠበቅ አባባል ቢሆንም የሕዝባችን ስቃይ አይተን በቅንነት ለምናቀርበው ሀሳብ መንግስት በቅንነት ተረድቶ ቀጥታ በንግግርና በድርድር የእርስ በርስ ጦርነት የምናቆምበት መንገድ ብቻ እንድናተኩር ከመንግስት መታመንን የሰላም ካውንስሉ በትልቁ ይጠብቃል። ሶስተኛ፣ ለፋኖ ወንድሞቻችን አጥብቀን ማሳሰብ የምንፈልገው ህዝባችሁ ያለበት ስቃይ ተረድታችሁ አሸናፊና ተሸናፊ በሌለው ጦርነት ከመቀጠል ሁሉም አሸናፊ ሊያደርግ የሚችለው የድርድር መርህ ተቀብላችሁና ተከትላችሁ እንታገልለታለን የምትሉት የህዝብ አጀንዳ በንግግርና በድርድር ለመፍታት ቁርጠኛ እንድትሆኑ እንጠይቃለን። አራተኛ፣ ለፖለቲካ ፓርቲ መሪዎች፣ ለምሁራን፣ ለማህበራዊ ሚዲያ አንቂዎች፣ ለመላው የአማራ ህዝብ ነዋሪና ለቀሪው የሀገራችን ህዝብ ክፍል፣ በውጭ ሀገር ለምትኖሩ የአማራ ክልልና ትውልድ ኢትዮጵያውያን እንዲሁም ለሃይማኖት አባቶች በሙሉ የአማራ ክልል ወገናችሁ በተፈጠረው የእርስ በርስ ጦርነት ስቃይ ውስጥ ነው ብለን ስንነግራችሁ ሰምተን ወይም አይተንና መከራው ሰምተን ወይም አይተን ሳይሆን መከራና ስቃዩ ግድያውም አብሮ አልፎብን ነው። በመጀመሪያ ደረጃ በ21ኛው ክፍለ ዘመን አስቀያሚ ጦርነት እያደረግን ያለነው ሰላማዊ ትግል እግር ባለመትከሉና ህዝቡ ከጦርነት ይልቅ ሰላማዊ ትግል እንዲከተል ያልሆነው ሁላችንም የየራሳችን የድክመት ድርሻ አለብን ብለን አለማመናችን ነውና ይህን ማመን ይጠበቃል። የእርስ በርስ ጦርነት እየተፈጠረ ያለው በሰላማዊ ትግል የሚያምን political ማህበረሰብ አለመፈጠሩ ነው። የፈለገውን ያህል ጦርነት ቢካሄድ ወጣቱ ካለቀ በኋላ አዋጊዎች ወደ ድርድር እንደሚመጡ ከሰሜኑ ጦርነት መማር ያስፈልጋል። ስለሆነም በእናንተ በኩል ስቃይ ውስጥ ያለው ማህበረሰብ የእርስ በርስ ጦርነት ማባባስ ሳይሆን ሁለቱ ወገኖች ንግግርና ድርድር የሚያስቀድሙበትን መንገድ ውስጥ እንዲገቡ መገፋፋት፣ ማበረታታትና ማገዝ ትልቁ ድርሻችሁ እንዲሆን እንጠይቃለን። በመጨረሻም ሰላም የግለሰብ፣ የአርሶ አደሩና የአርብቶ አደሩ፣ የተማሪዎች፣ የሴቶችና የወንዶች፣ የሃይማኖት አባቶች፣ የባለ ሀብቶች፣ የአንድ ክልል ህዝብ፣ የመንግስት ኃይሎች፣ ጫካ የገቡ ፋኖ አባላት የብቻ ጉዳይ ሳይሆን ሰላም የብቻ ጉዳይ አይደለም። ሰላም የሁሉም ለሁሉም ነው። ስለሆነም በየደረጃው ጥሪ የተደረገላችሁ አካላት የበኩላችሁ እንድትወጡና ይህ የሰላም ጥሪያችን በአዎንታዊ መልኩ ታይቶ የሀገራችን ሰላም በጋራ እናምጣ፣ የወንድማማቾች መገዳደል ይብቃ በማለት የአማራ ክልል የሰላም ካውንስል ጥሪውን ያስተላልፋል። ለተልእኮውን መሳካት ፈጣሪ ከጎናችን ይሁን። እናመሰግናለን።